እናቱን ነጮ እባላለሁ። ተወልጄ ያደግኩት መራዊ ከተማ አካባቢ ነው። እኛ ቤትም በጣም ከባድ ነበር። ሁሌ በቃ እዛ ቆይቼ ከሄድኩ መገረፍ ነው። ግን ደግሞ አልቀርም፣ ተመልሼ ነው የሚሄደው። በጣም ከባድ ነበር። ከአብሶ እኛ ቤት በጣም ይከብድ ነበር። ወይኔ እኔን አዋያለው የልጆች አባት። የሰኔው ገበሬ፣ የሰኔው ገበሬ፣ ተሎጥ መድበሬ፣ የሰኔው ገበሬ አውድማው ፍሬያማ፣ የሰኔው ገበሬ። አይልኝም አይጌቶችልሽ እናቷን አከለች እኮ አንቺዬ። አባቷስ ቢሆን አስረው የሚያወፍሯት ለፍሪዳ ይሸጧት ይመስል ለአንዱ ሰጠው አይገላገሉም። እንዴት መራዊ ላይ ስንሸኝ ማህበረሰቡ ወጥቶ ሙስሊምና ክርስቲያን ዳቦ ቆርሰው ቸር ይመልሳችሁ ድል ለእናንተ ተብለን ስንሸኝ እኛ እያለቀስን ሄድን። ከባድ ነበር በእርግጥ። በቃችሁ ብያለሁ እኮ በቃ። የቅኝ ገዢ ስርዓት ያጨለመውን የአፍሪካ ስልጣኔ በአድዋ ድሏ ያበራች ሻማ ናት ሀገሬ። በቃችሁ አልኩ እኮ በቃ። ጎበዝ እርሻ ረሱን እርሻ ነው ሞገሱ፣ ዘራፍ አካኬ ዘራፍ ግብጦ ቢዘሩት መልሶ ግብጦ አሳየው ልኩን መሬት አስግጦ።
ይህ ጎፍላ ሚዲያ ነው። ከኛ ጋር ስለሆኑ ምስጋናችን ልባዊ ነው።
ሰላም የጎፍላ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ አንድ ትልቅ ልዩ እንግዳ ይዤላችሁ መጥቻለሁ። ወደ እንግዳችን ቤት እየሄድኩ ነው ያለሁት። ከመረዋ የባህል ቡድን አማተርነት እስከ ፍቅር እስከ መቃብር ፊልም ትወና ድረስ የደረሰች ትልቅ የኪነ ጥበብ ባለሙያ ቤት እየሄድን ነው። አብራችሁ እንድትሆኑ ጋብዛችኋለሁ። እንግባ። ተመልካቾቻችን በባህል ልብስ እምር ድምቅ ብዬ ከእንግዳችን ጋር እመለሳለሁ። አብራችሁን ሁኑ። እሺ፣ እንግዳዬ ስለሆንሽ ፈቃደኛ ሁነሽ ቤት ስለጋበሽኝ በጣም ነው የማመሰግን።
እኔም ቤቴ ድረስ ስለመጣችሁ በጣም አመሰግናለሁ።
እስኪ እናትሁን ማናት ለሚሉት ተመልካቾቻችን ስለ ራስሽ ግለጭላቸው።
በቅድሚያ እናቱን ነጮ እባላለሁ። ተወልጄ ያደግኩት መራዊ ከተማ አካባቢ ነው። እንደ ማንኛውም ልጅ ለአቅመ ትምህርት ስደርስ ትምህርቴን እዛው ነው ተምሬ የጨረስኩት። በዛ መሀል ያው በልጅነቴ መረዋ ላይ መረዋ የተባለ ክበብ ላይ ሰራ ነበረ።
ረዥም ዓመት ከልጅነት ጀምሮ መረዋ የባህል ቡድንን በአባል በአመራር ደረጃም እንደነበርሽ መረጃው ደርሶናል። እስኪ ስለ መረዋ የነበረሽ።
መረዋ በልጅነቴ እንደነገርኩሽ በልጅነቴ ጀምሬ ነው የገባሁት። ብዙ ጊዜም ቆይቻለሁ። ከአባልነት ጀምሮ እስከ አመራርነት ማለት ነው። በዛ መሀል ያው ብዙ ነገር ያልፋል፣ ጥሩም መጥፎም ነገር። ከብዙ መጥፎ ግን ጥሩ ይበልጣል። መጥፎውን በጥሩ በጥበብ ስለሆነ በጥሩ ነው የምታካክሽው እና መልካም ቆይታ ነበረ በዛ ጊዜ ውስጥ ማለት ነው።
እሺ፣ መረዋ ስለነበረው የክፍያ ሁኔታ ያኔ በደሞዝ እንዳልነበር ይታወቃል። የሆነ ቡድን አሰርቶ የተወሰነች ብር ለቡድናችሁ መደጎሚያ ይሆን ይሰጣችሁ ነበር። እናንተ የምታገኙት ገቢ ምንድን ነበር?
ያው እኛ የምናገኘው ገቢ የለም። እኛ የጥበብ ፍቅር ነው እንጂ ገቢ አልነበረንም። እንደውም ከዛ ይልቅ ማህበሩ ሲቋቋም ጀምሮ ሲያቋቁሙት ከኛ በፊት የነበሩ አምስት ልጆች ናቸው በ1990 ያቋቋሙት። እኛ ከዛ በኋላ ነው የገባ ነው። 25 ሳንቲም መዋጮ ማህበሩን ለማጠናከር እያዋጡ ከኪሳቸው እያዋጡ ነው እንጂ ገቢ አልነበረም። በእኛም ዘመን ሲቀጥል እንደዛ ነው የቀጠለው እና ገቢ አልነበረንም። የጥበብ ፍቅር ብቻ ነበር የሚያሰራን። ገጠር ድረስ ያን ያህል ሩቅ ቀበሌ ድረስ ሂደን የምንሰራው ለፍቅር ማህበረሰቡን ለማገልገል የኪነ ጥበብ ፍቅር ስላለን ነው እንጂ ገቢ ምናምን ኖሮት አይደለም። እና ያ ነበረ እና ያን ማድረጋችን ግን አሁን ላሉ ልጆች ደሞዝ ተከፋይ ሆነው እንዲሰሩ አድርጓል እና እሱ በጣም በሱ ደስተኛ ነን እኛ።
አብዛኛው የስራ ቦታችሁ ገጠርን ያመዝን ነበር እና ገጠር ስትሄዱ መንገድ ባልነበረባቸው አካባቢዎች ትሄዱ ነበረ። በዛን ጊዜ የነበረው challenge ያሳለፋችሁት እንዴት ታስታውሻለሽ?
ብዙ ጊዜ ቢኖረውም መንገድ የምንሄደው በእግራችን ነው። እንዳሁኑ ትራንስፖርት አልነበረም። ምሳሌ መጥቀስ እችላለሁ። እንደ ዳጊ አይነት ቀበሌዎች፣ ብራቃት የሚባሉ ሩቅ ሩቅ የወረዳው ሩቅ ቀበሌዎች ማለት ነው። እነሱ ላይ በእግራችን ነው የምንሄደው። መሳሪያ ተሸክመን ከመራዊ ዳጊ በእግራችን ማለት ነው።
ከመራዊ ዳጊ።
አልባሳት ተሸክመን፣ መሳሪያ ከበሮ ነው፣ ከበሮ እና ማይኮች ምናምን፣ አንዳንድ ማይክራፎኖች ማለት ነው። በማይክራፎን እንደዛ ነው። እሱን ይዘን ሌሎችንም መሳሪያዎች ክራር፣ ማሲንቆ ምናምን እንደዚህ አይነት ነገሮች አሉ። እነሱን ይዘን በእግራችን ነበር የምንሄድ እና ከባድ ነበር በጣም፣ ብዙ ውጣ ውረድ አለው፣ ድካም አለው። ያው እንደነገርኩሽ የጥበብ ፍቅር ስለሆነ ነው እንጂ እንደዛ ነው የምናገለግል የነበረው እና በዛ መሀል የሚወድቅ ሰው አለ። ራብ ጥማት ስላለ ውሃ ጥም አለ፣ ራብ አለ። በዛ መሀል ራሱን ስቶ የሚወድቅ አለ። ያን ሁሉ ተቋቁመን ነበር የምንሰራና ግን ያም ሆኖ አሪፍ ጊዜ ነበር።
ያኔ ገጠር በምትሄዱበት ሰዓት ማትረሻው አጋጣሚ?
ገጠር ላይ፣ ከተማ ላይ ብዙ አለ። ገጠር ላይ ግን በጣም ድካማችን የተነሳ አንዴ ከዳጊ ስንመጣ ማርታ ስሜነህ መስራች አባል ናት፣ ሴት አባላችን ናት እና መተን መተን በቃ ልንደርስ የተወሰነ ኪሎ ሜትር ሲቀረን ወደቀች። ከዛ ትራንስፖርት የለም። በምንም ሩጠሽ ወደ ሕክምና ልታደርሻት አትችይም። ያለው አማራጭ ምንድን ነው? በቃ ልጅቷን ተሸክሞ እንደምንም ወደ ከተማ ይዞ መምጣት ነበርና የአጋጣሚ መቼም አልረሳውም። ከነበረው ከችግሩ አንጻር
ብዙ ውጣ ውረዶች እንደምታሳልፉ መገመት አይከብድም። ያኔ በመረዋ በነበርሽበት ወቅት የቤተሰብ ድጋፍ፣ የነበራቸው አመለካከት ስለ ባህል ቡድኗ እንዳጠቃላይ ጥሩ አመለካከት ነው ወይስ የነበረሽ ድጋፍ እንዳጠቃላይ?
አይ ይሄ በጣም ከባድ ነበር። አብሶ በእኛ ቤት ይብሳል። ጥሩ አልነበር፣ እንዳሁኑ አይደለም። ከባድ ነው። ማህበረሰቡ እንዲያውም ወደ መረዋ ወይም ወደ ሆነ ኪነ ጥበብ ወደ ክበብ ሄደች ከተባለ እንዴች ባለጌ አይነት የሚባልበት ጊዜ ላይ ነው የነበርን እና እኛ ቤትም በጣም ከባድ ነበር። ሁሌ በቃ እዛ ቆይቼ ከሄድኩ መገረፍ ነው፣ ግን ደግሞ አልቀርም ተመልሼ ነው የሚሄደው። በጣም ከባድ ነበር። ከአብሶ እኛ ቤት በጣም ይከብድ ነበር እና father ትንሽ ደስተኛ አልነበርም። ከብዙ ጊዜ በኋላ ነው ነገሮች እየተቀየሩ እየተቀየሩ ሰውም በቃ ተዋት እያለው ሲመጣ እንጂ ከባድ ነበር እና አምሽተን ነው የምንሰራው። አዳር ፕሮግራም አለ፣ ስራ እንሰራለን፣ እንቅልፍ ሳንተኛ ነበር። ያን ሰርተን ወደ ቤት እሄዳለሁኝ። ሌሊት 8 ሰዓት እሄዳለሁ፣ 9 ሰዓት ልጆቹ ተሰብስበው ሴቱም ወንዱም አንዴ እናቱን እናድርሳት ነው የሚባል። የመጀመሪያው ሩቅ ቤት የኔ ስለሆነ መጀመሪያ የምደርሰው የሚሄደው እኔ ነኝ እና ልክ እንደደረስ ከርቀት አባ ነጮ እናቱን መጣለች ይሉታል እና ይሰማል። እንደው አንቺ ምናምን እንደው መቼ ነው የምትሰሚ ምናምን እባላለሁ፣ እገባለሁ፣ ጠዋት ሰደባለሁ፣ ተመልሼ እሄዳለሁ። ጥፍት ብዬ ነው የሚሄደው እና ጠዋት ጠዋት ሌላ ሰው ነኝ እና በዚህ መሀል በጣም ከባድ ነበር።
ጠዋት ጠዋት አዲስ ሰው።
እኛ ቤት ብቻ ሳይሆን አጠቃላይ ማህበረሰቡ የነበረው አመለካከት ከባድ።
ተመልካቾቻችን እየተከታተላችሁ ያላችሁት ጎፍላ ሚዲያን ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። በአንድ ወቅት መረዋ የባህል ቡድን በጣም ስሙ ገናና የሆነበት ጊዜ ትልቅ ስራም ሰርታችኋል ተብሎ በደንብ የተወራበት፣ አንቺም የራስሽን ኮከብ መሪ ተዋናይም ነበርሽ በዛ እንትን ላይ እና በጣም አንቺም የተሻለ ስም ያገኘሽበት ወቅትም ነው ተብሎ ይታሰባል። ተሸላሚ የሆናችሁበትን ወቅት እንዴት ታስታውሻለሽ? የነበራችሁ ልምድ?
የሚጀምረው አሁን ካልኩሽ ነው፣ ከማህበረሰቡ አመለካከት ነው የሚጀምረው። እሱ የተቀየረው ልክነሽ ያ ስራ በተሰራበት ወቅት ነው። ከዛ በኋላ ነው እየተቀየረ የመጣው። ምንድን ነው መጀመሪያ ሞቱማ የሚባል አሰልጣኝ ነበረን፣ ወደ ናዝሬት አካባቢ የመጣ በጣም ምርጥ ሰው። እሱን የሚያክል የተወሰነ ሰው ቢኖር አይደለም መራዊ ሌላ ሀገር ይቀየር ነበርና አመለካከቱ ጥሩ ማለት ነው።
መጀመሪያ የእኛን አካባቢ አመለካከት የቀየረልን እሱ ነው፣ ሞቱማ ነው።
ሞቱማ።
እና ከዛ ደግሞ እነማን መጡ? እነ ሜሮን፣ እነ ጋሻ አባተ፣ እነ ነብዩ መጡ። እነሱ ከመጡ በኋላ ነው ያ ስራ ወደ አዲስ አበባ የሄደው።
ከነ ነብዩ ባየ ጋር የመገናኘቱን እድል ነበረሽ?
አዎ፣ መጥተው ነበር እኛ ጋር። አሁን ቅድም ያነሳሽልኝ ጥያቄ ላይ የማህበረሰቡ አመለካከት ምናምን የሚለው ሞቱማ ለፋ። ከዛ እነ ጋሼ መጡ። ያ ቲያትር እንዲሰራ ሆነ። ያ ቲያትር እንዴት ተሰራ? ረዳት ፕሮፌሰር ተስፋዬ እሸቱ የተሻለ ተማሪ ነበር። አዲስ አበባ ዩኒቨርሲቲ የማህበሩ መስራች አባል ነው። የት ነው ይሄ የተስፋዬ አድራሻ? እንዴት ይሄን የሚመስል ልጅ በሚል አካባቢውን ለማወቅ የመረዋ የሚባል እንደዚህ አለ ሲል ያንን ለማየት መጡ እኛ ድረስ። እነ ሜሮንን ይዞ ጋሼ እነ ነብዩ ባየህን ይዞ መጣ። አየን። በጣም ብዙ ልምድ ወሰድን ከነሱ። ሜሮን ገጣሚ ናት በጣም ሲበዛ።
ሜሮን ጌትነት።
አዎ፣ ለማህበረሰቡ ጥሩ ነገር አሳዩልን። አጠቃላይ የሜጫን ማህበረሰብ ያንን የነበረውን መጥፎ አመለካከት እንዳለ ቀየሩልን። ሸንጎ የተሰኘውን ቲያትር ይዘን ወደ አዲስ አበባ እንድንሄድ ሆነ። ያ ሸንጎ ቲያትር በጣም የሚገርመው ከሜጫ ከሽኝቱ ጀምሮ ከአዲስ አበባ እስከ አሸናፊነት ድረስ የነበረው ድባብ ይለያል። መራዊ ላይ ስንሸኝ ማህበረሰቡ ወጥቶ ሙስሊምና ክርስቲያን ዳቦ ቆርሰው ቸር ይመልሳችሁ ድል ለእናንተ ተብለን ስንሸኝ እኛ እያለቀስን ሄድን። ከባድ ነበር በእርግጥ። አሁን እንደዛ ሆነሽ ሄደሽ ውጤት ሳትይዥ መምጣት በራሱ ከባድ ነው።
የህዝብ አደራ
የህዝብ አደራ ነው። ህዝቡን ቀይረውልን ሄደዋል እነጋሼ። ህዝቡ በጣም ወዶናል፣ ወጥቶ ሸኝቶናል። ከዛ በኋላ ስንመለስ ደግሞ ጥሩ ነገር ይዘን መምጣት አለብንና በዛ ጭንቀት በቃ እንዳለ አለ ፍቅሩ እያንገበገበን ነው የምንሄደው። ቅንጣት ታክል ከተሰጠን ነገር ዝንፍ አንልም። የሚገርመኝ እኔ የእኛ ልጆች ቻላቸው ነበር። እውነት እሱ መመስገን አለበት።
ቻላቸው።
በአመለካከት አዎ፣ እንደዚህ የማህበሩ ልጆች ጥሩ ነገር በመቅረጽ ደረጃ በቃ ምንም ምንም ሊወጣለት የማይችል በጣም ጥንቁቅ ልጅ ነው እሱ። ከነ ተስፋዬ ጋር የሚያደርገው ግንኙነት የሚገርም ስለነበረ ነው ያ ቲያትር ወደዛም እንዲገፋ ከነ ተስፋዬ ጋር በመነጋገር የሆነውና ከዛ ሂደን አዲስ አበባ ከመንገድ ከጎዳና ትርኢት ጀምሮ የነበረን አቀባበል የኛ ይለያል። እውነት እኔ እዛ ላይ ስለሆንኩ ሳይሆን በቃ ይለይ ነበረ። በቃ ሁሉም ካሜራ ላይ እንድትገቢለት የሚያደርገው ነገር እኛ እንደዚህ ነው፣ የእኛን typical ባህላችን ነው ይዘን የምንሄደው። እና እንደው እነ ተስፋዬ ጋር ነው እንጂ የሚኖር ቪዲዮዎች፣ ፎቶዎች ቢኖሩና ባሳያችሁ ደስ ይለኝ ነበር። እጄ ላይ አሁን የሉም፣ እነሱ ጋር ግን አሉና ይለያል በጣም። ከዛስ ልክ እንደሰራን በቃ ጩኸት ነበር፣ ሁሉም ክልል ይጮህ ነበር። በቃ እንደምናሸንፍ ከዛ በኋላ እንደሰራን አውቀነዋል። በቃ ጥሩ ነው የሰራን ማለት ነው የሚለው ነገር ከህዝቡ አስተያየት ከጭብጨባው ከምኑ ትረጃለሽ። መጨረሻ ላይ በቃ እድል ቀናን፣ ሰራን፣ ውጤት መረዋ ሲባል የነበረው ስሜት ይለያል። አሸናፊ ሆንን። በጣም ደስተኞች ነበር። ይለይ ነበር ደስታው ራሱና በዚህ መንገድ ነው ያለፈው።
አንቺ እንደ አጋጣሚ እድለኛም ሆነሽ በእርግጥ የእናንተ የነበራችሁት ባችም ጥሩ ጥሩ አሁን ጥሩ ደረጃ ላይ እየደረሱ አሉ። ረዳት ፕሮፌሰር ተስፋዬ እሸቱ፣ ቻላቸው ፈረጅ፣ እነ ቴዎድሮስ ይደግ፣ ደሳለኝ መረዋ፣ ጋዜጠኛ ዘመኑ ታደለም የእናንተ እንትን ነው እስከ ልበኩሩ እንዳለ ስጦታው ድረስ ያላችሁት በዛን ጊዜ የነበራችሁት ሁላችሁም የእውነት ጥበብ ጠርቷችሁ ገብታችኋል። መጨረሻ ይናገራል የደረሱበት ደረጃ እና አንቺ ደግሞ እድለኛ ሆነሽ ከእነሱ ጋር ሰርተሻል። ከዛም ባለፈ እንዳልሽው መራሄ ተውኔት ጋሽ አባተ መኩሪያ፣ አርቲስት እና ገጣሚ ሜሮን ጌትነት፣ ረዳት ፕሮፌሰር ነብዩ ባዬ እነዚህን ሰዎች አግኝተሽ በጋሽ በተለይ የቲያትር የመማር እድሉም ነበረሽ። ከእነሱ ጋር መስራትሽ በእናትሁን ሕይወት ላይ ምን የተለየ ነገር ጨምሮላታል? በነጋሽ ተስፋዬ መቃኘትሽስ እንዴት ነው? እንዴት ታይዋለሽ?
እነሱን ማግኘት ቀላል አይደለም። እኛ በቃ እግዚአብሔር ብሎት ነው ያገኙን ሁላ ነው የምል። የማይገኙ ሰዎች ናቸው። እንደዚህ አይደለም እዚህ ወረዳ ድረስ መጥተው ክልል ላይም አታገኘም።
ካላችሁበት ነው የመጡ።
ካለንበት ወረዳ ነው የመጡት፣ መራዊ ድረስ ማለት ቀጥታ ባህር ዳር መጡ። ረዳት ፕሮፌሰር ተስፋዬ እሸቱ ጋር ነው የመጡት። ቀጥታ እዛው ቤታችን ነው የመጡት እና ብዙ ስራዎችንም ሰርተናል። ብዙ ልምድም አስጨብጠውናል። ሜሮን ጌትነት የስነ ጽሁፍ ምሽት ተዘጋጅቷል። ማህበረሰቡ ተጠርቶ አዳራሹ እስኪጨነቅ ድረስ ነው ማህበረሰቡ የወጣው መጥተዋል ሲባል። እንግዲህ ከዛ በፊት የነበረውን የማህበረሰቡን አመለካከት ቅድም ነግሬሻለሁ። ያን ያህል አልነበረም።
እነሱ እንደመጡ ጥሪ ስናደርግ ግን ምንም የከተማው ማህበረሰብ በሙሉ ወጣ። ውጩ አዳራሹ ግቢው እስኪጨነቅ በመስኮት እየተንጠለጠለ ማህበረሰቡ እስኪያይ ድረስ በጣም ትላልቅ ሰዎች እንግዶቹን ጠርተናል። ወረዳ ላይ ያሉ ታላላቅ ሰዎችን ጠርተናል። ስነ ጽሁፍ ምሽት ነበረ፣ እንግዳዎች አቀባበል ነበረ። በዛ መሀል even የስነ ጽሁፍን ምንነት ሰው የተረዳው ሞቱማ የስነ ጽሁፍ ምሽት ያካሄድ ነበር። በጣም ይለፋል ይለፋል ይለፋል፣ ግን እየቀየረው ነበር። በእርግጥ እሱ ማህበረሰቡ የተወሰነ ለውጥ ነበር። ግን ከዛ በኋላ እነሱ ከመጡ በኋላ ደግሞ ሙሉ በሙሉ መረዋ የሆነ ደረጃ ላይ እንዲቀመጥ አድርገዋል። እኛም የተሻለ ልምድ አግኝተናል፣ ትልቅ የሚባል ማለት ነው። ከዛ በኋላ ጽሁፎች ታላላቅ ስነ ጽሁፎች ነው የሚጻፉት። በሳል በሳል ስነ ጽሁፎች ይጻፉ ነበረ። የማይቋረጥ የስነ ጽሁፍ ምሽት ነበረ። ቲያትሮች ድርሰቱ ይመጣሉ፣ በስርዓት እንሰራለን። እንዴት እንደምንሰራ ጥበብ ምን እንደሆነ እየተረዳን ሄድን። እነ ጋሻ አባተ መኩሪያ፣ እነ ነብዩ ባየህ በጣም ብዙ ነገር አስጨብጠው ነው የሄዱትና ጥሩ ልምድ ነው ያገኘን ከነሱ።
ታሳልፋላችሁ ብለን በዛ አሸናፊ ከሆናችሁበት ቲያትር የሆነች scene ትይልናለሽ። አሁን ጥበቡ ላይ እንዳልሆንሽ ይታወቃል ብዬ ነው።
እውነት ነው። አሁን ያው ረዥም ጊዜ ስለሆነ መርሳት ምናምን ነው።
ግን እንዴት ነው በነጋሻ አባተ መኩሪያ ሄዶ የሆነች ነገር አጠፋትም እና ማስታወሻም ይሆናል የጋሻ።
እሺ። እኔን አወያሌው አወይ እኔን እኔን አወይ እኔን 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 አወያሌው የልጆች አባት እንዴት ላድርግ አንተዬ ናወይ አንተዬዋ ኧረ ምን አረኩ? ምን በደልኩ? ኧረ ምን አረኩ? ምኑን በደልኩ? ልጆችን በትነህ በዛው የቀረህ አንተዬዋ ምን አረኩ?
ስንስቅ ስንጫወት መቆየታችን ሁሉ ረሳሁት።
ልክ ሰርቼ ስጨርስ ማለት ቲያትሩ ተመርቆ ወደ አዲስ አበባ ልንሄድ ነው። ወረዳ ላይ ያስመርቀ ነው። በቃ ልንሄድ ልንሸኝ አካባቢ ነው እየተመረቀ ቁጭ ብላ በቃ በጣም ታለቅሳለች። አያታለሁ ከመድረክታችን ነው። ልክ ስጨርስ መጣችና ከመድረክ በቃ በጣም እንትን አለች። አንቺ እንደው ምን አይነት ሰው ነሽ? ምን እኔ ደግሞ በቃ የሆነ ነገር የሆነ ያልኳት ምናምን ወይ በቃ ደብሬያት ይሁን ምንድን ነው አስቢው። ለህዝብ ስናቀርበው የመጀመሪያው ቀን ነውና ስሜቱ አባሏ እሷ አሁን አሜሪካ መሰለኝ ያለችው።
ማለት የምክር ቤት
ከዛ እንደገና አንገቴን አነቀች እና ታለቅሳለች። ነው በቃ ምናምን ብዬ ገባኝ። በላሽኝ አንቺ ቡዳ ምናምን አለች።
የሆነ በቃ የተነካ ሰው አይነት
ስሜት የሆነ ሰው ስትነኪ ደግሞ እንዲህ አይነት ስሜት ትንሽ ይረብሻል እና ብዙ ሰዎች ያው እንትን ይሉ ነበረ። እኔም ደስ ብሎኝ ነበር የምሰራው።
እናት ነጮ በጣም ወኔ ቀስቃሽ ናት። በተለይ እንዳልሽው ከአርሶ አደሮች ጋር ረዥም ግንኙነት ስለነበራችሁ ከከተማው ይልቅ ወደ ገጠሩ በብዛት ራችሁ የነበር እና ወኔ ቀስቃሽ ናት። ገበሬውን በአርሶ አደሩ አርሶ አደሩን በደንብ ለስራ ታነቃለች። ቀረርቶና ሽለላ ይችላል የለም ብሎኛል አብረውሽ የሰሩት ሰዎች ሲያወሩ እንዴት ነበር?
በቃ ምንም እኔ አሁን መድረክ ላይ እስከ ጀምር ድረስ ነው የሆነ ነገር training ለማድረግም ችግር የለም እና መድረክ ከገባው በኋላ ግን ማን ይኑር ማን ይቀመጥ ምን ይሁን የምሰራው ስራ ብቻ ነበር የማየው። ለዛ ነው ስሜቴ የራሴ የተለየ ነው።
መቼስ ተፈጥሮ ነው። ያችን ነው በ training የምታዳብር ያ ተፈጥሮ እንዳለ ሆኖ training ኡ ቢቆምም ማለት ነው። ቀረርቶ ግን አሁን እንዴት ልፋታሽ አልችልም።
እንደው ልሞክር እስኪ። ተው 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 ጎበዝ እርሻ ረሱ እርሻ ነው ሞገሱ፣ ጎበዝ እርሻ ረሱን እርሻ ነው ሞገሱ፣ ቡና እንኳን ሲፈላ ይቸግራል ቁርሱን። ኧረ ገዳይ ዘራፍ አካኪ ዘራፍ ዘራፍ ተነስቶ ዘራፍ ሲታጠቅ ልቡ አይሸበር ሆዱ አይጨነቅ፣ ረጋ ጅሬ የሜዳው ዘንዶ የሜዳው ቁልቋል ድረስላቸው ፈሪ ተጨንቋል። ፈሪ ሲጨነቅ ደፋር ሲያጉራራ በጥሶ ጣለው በሳንጃ ካራ። ገና ሲወለድ ራሱን ሲላጭ ይርገበገባል እጁ ከምላጭ አለቀጭኖ የተዋሰበው ሱሪው ከጭኖ። ዘራፍ አካኪ ዘራፍ በዚያ በደጋ ይበቅላል አጋም አልሸበርም ለዛ ልጋጋም። ዘራፍ እኔ ሴቲቱ መማርስ ማለት ማወቅስ ማለት ለሴቶች ክብር የሰጠነለት።
ብትንጎራደድ ደግሞ የነበረሽን ወኔም የበለጠ እንደሚሆን እና አሁን እናቱ ነጮ ምን ላይ ናት?
አሁን ያው እንደምታያት ናት። አሁን ወቅቱም እንደምታየው ነው። ሁለተኛ ነገሮች ያው የእኛ ጊዜ እንደነገርኩሽ ገቢም ስላልነበረ ፍቅሩ ብቻ ስለነበረ የራስን ሕይወት ማስተዳደር እድሜሽ እየጨመረ ሲመጣ ቤተሰብ መምራት ሲመጣ ህይወትን የራስሽን ሕይወት መምራት ሲኖርብሽ የሆነ ገቢ ያስፈልግሻልና እዛ ገቢም ስላልነበረ ወደ ሌላ ስራ አሁን የመንግስት ሰራተኛ ሆኜ መንግስት ስራ ላይ ነው ያለሁ እና እዛ ደረጃ ነው ያለው ህይወት።
ብዙም ከጥበቡ ርቀሻል ተብሎ አይታሰብም። ምክንያቱም አንጋፋው የክቡር ዶክተር ሐዲስ ዓለማየሁ በጻፉት ፍቅር እስከ መቃብር መጽሐፍ ወደ ድራማ ሲቀየር በተዋናይነት ተመርጠሻል። እንዴት cast ተደረግሽ?
Cast ተደረግኩት ያው በእርግጥ መነሻው ሊሆን የሚችለው ደሳለኝ ድረስ ነው ብዬ ነው የማስበው። እሱ ሙሉ ዓለም ላይ ስላለ ሰው መሆን ይስማው ዳይሬክተሩ cast እየዞረ ሲመርጥ ነበር እና በጣም እግዚአብሔር ይስጠው። እሱ ከሁሉም አካባቢ cast ያደርግ ነበር፣ ጎጃም አካባቢ። በዛ ሰዓት ወደ መራዊ ሲመጣ እኔ ከባድ ስራ ላይ ነው የነበርኩ በወቅቱ። ግን ደወሉልኝ፣ ደሴ ነው የደወለልኝ ደሳለኝ ድረስ፣ እናት እስኪ የሆነ cast የሚመረጥ አለ እንደዚህ እንደዚህ እና እባክሽ እንድትገኝ ምናምን ሲለኝ ምንም አላልኩም። የጥበብ ፍቅር እንዳልሽው ዛር ነው ከባድ ነው እና ስራውን ጥየው ሄድኩኝ። በቃ ስመጣ እደውልልሻለሁ ሲለኝ ወጥቼ ከቢሮ ሲሄድ መጥተዋል እና ወዲዮ እየወሰዱ ነበር። ሌላ ምንም ነገር አልነበረም። ዝም ብዬ እንደዛ አደረኩና ወደ ስራ ልሄድ ስል ነይ ያለኝ ሰው መሆን ምንድን ነው የምትሰሪው ምናምን ሲለኝ ነገርኩት እና ለስራ ይመችሻል አለኝ። አዎ። ፀጉርሽን ትላጫለሽ አለኝ። አዎ አልኩት። በቃ ምንም አላቅማማው። አዎ አልኩት። ማለት እኔ ጥበብ በጣም ገብቶ የሆነ ነገር ከሄደ ምንም ምርጫ ሳላማርጥ ሌላውን ትቼ ወደዛ እንደሚሄድ አውቀዋለሁ፣ ውስጤ ስለሚያውቀው ማለት ነው። ከዛ እንደዛ አልኩትና በቃሽ ምናምን አለኝ። ሄድኩ ወደ ስራ። ከዛ በሌላው ቀን ተደወለና ተመርጠሻል ነይ ሙሉ አለም ተባልኩኝ። መጣሁ። የሆነ dialogue ተሰጠኝ። ያን dialogue አልኩ። በጣም አሪፍ ነው ሂጂ ተባልኩ። እሱ አልነበረም ያን ቀን። ልክ እሱ ከአዲስ አበባ ሲመጣ እስኪ ልያት ልጅቱ ምናምን ሲል የፈለገኝ character ሌላ ነበረች ይመስለኛል። የሆንኩት ግን ሌላ ነው እና እንደገና እሱ መጣና ሲያይ የት ነበረ ምናምን ስትሰሪ ነበር አይደል አለኝ። አዎ። አሁን ከዚህ በኋላ ተዘጋጂ፣ በምንጠራሽ ቀን ቀጥታ ትመጫለሽ ምናምን አለኝ። እንደዛ ተመረጥኩ። ከዛ ያው ፍቅር እስከ መቃብርን አንድ character ተሰጥቶኝ ሰራሁ።
በጣም ደስ ይላል። ያው በብቃት ነው የተወጣሽው፣ ኮርተንብሻል። ከትልልቅ የኪነ ጥበብ ባለሙያዎች ጋር አሁንም ቢሆን አንድ የታሪኩ አካል ነሽ። ከፍቅር እስከ መቃብር የዛ በመሆንሽም የተለየ ስሜት ይሰጣል ብዬ አስባለሁ። ያችን እንትና ልታስታውሽን ትችያለሽ? አንዷን ከሰራሽ።
ችግር የለውም። ሰብለ ወንጌልና እናቷ ወደ ቤተክርስቲያን መጥተው ቅዳሴ ላይ ያለን ነው የሚጀምረው። እናቷ ጋር እያስቀደስን ያው እኔና ጓደኞች አሉ የሚያስቀድስ ሴቶች ማለት ነው። እዛ ጋ ነው የሚጀምረው። ኧረ የለኝም ጌቶችልሽ እናቷን አከለች እኮ አንቺዬ። አባቷስ ቢሆን አስሮ የሚያወፍሯት ለፍሪዳ ይሸጧት ይመስል ለአንዱ ሰጠው አይገላገሉም። እንዴት ወይ ጉድ! ለማለት አልደፍርም። እኔ እድለኛ ነኝ በጣም እውነት ለመናገር ሰው መሆን እግዚአብሔር ይባርከው። እዚህ ጎጃም ላይ መጥቶ የሰራው ስራ ቀላል አይደለም። በጣም የጎጃም ሰው እውነት ለመናገር እኔ በፍቅር እስከ መቃብር እንዳየሁት ሁሉም አርቲስት ነው ማለት ይቻላል። እና ብሎ ያሰራው ሁሉ የሰጠውን ይወጣ በብቃት ነው የሚሰራው። አርሶ አደሩ እና ብሎ የሆነ ነገር ከሰጠው ያለምንም እንትን ይሰራዋል በቃ። እና በጣም ተገርሜ እንዲህ ጎጃም እንደዚህ ነው ብዬ እንደማላውቀው ሀገሬን ሁሉ ያየሁበት ጊዜ ነበር። በጣም ትልቅ ሰው ነው። እኛንም እዚህ ድረስ መጥቶ እዚህ ትልቅ ስራ ላይ በማሳተፍ በጣም ነው የማመሰግነው። ትልቅ ሰው ነው፣ ክብር ይገባዋል። ፍቅር እስከ መቃብርን በዚህ ደረጃ ይቀጥላል የሚል እምነት አለኝ። እኔ በዚህ አይቆምም፣ ግን እንደዚህ የሆነ ነገሩንም ሰርቶ ስላሳየን በጣም አመሰግነዋለሁ። ክብር ይስጥልኝ ነው የምለው። እሱ
እናቱ ማትረሳው አጋጣሚ በጣም የተደሰተችበት?
እኔ የተደሰትኩበት ሸንጎን አዲስ አበባ ይዘን የሄድነውን ጊዜ ነው በጣም የተደሰትን ብዬ። በተለይ አዲስ አበባ ሄደን መረዋ የሚለው ድምፅ አንደኛ ተብሎ ሲጠራ ነፍሴ የዛኔ የለችም በቃ እግዚአብሔር። ከዛ ቀጥሎ የመጀመሪያ ልጄን የወለድኩት
ደስታሽ እንደልሽ የሚሆን የለም።
እሱን ቀን ወደዋለሁ።
ሙዚቃና ተውኔቱ ላይ ያለሽ ይሄ ይታወቃል። ውዝዋዜም ቀላል አይደለሽ። እናቱን የትኛው ይበልጥባታል? ቲያትር ወይስ ሙዚቃ?
ሁለቱንም ወደዋለሁ።
ግዴታ አንዱን ከልጅ ይመረጣል
ይባል ሁለቱንም ነው የምወደው። ሙዚቃ ላይ አተኩራለሁ። ብዙ ጊዜ ትኩረቴ ወደ ሙዚቃ ነበር፣ ግን ቲያትሩ ላይ አይ ይሄንማ እሷ መስራት አለባት ሲባል ነው እንጂ መጀመሪያ ሙዚቃ ነበር የምሰራው። ግን እዚህ ላይ እናቱን ትስራ ሲባል ስርስር የተሻለ እየሆነ መጣ። እኔም በጣም ወደድኩት ከዛ በኋላ እንጂ ሙዚቃ ላይ ነበር የምሰራው።
ሙዚቃ አሁን አለይም ነው ወይ?
ኧረ ሁለቱንም ወደዋለሁ። ሙዚቃ ደግሞ በጣም አሪፍ።
ሙዚቃ የተለየ እንትን አለሽ። አሁን አዳዲስ በጣም ጥሩ ጥሩ አቅም ያላቸው ከአንቺ ጋር የነበሩት እንዳልሽው ትልልቅ ቦታ ላይ እየደረሱ ናቸው። አሁን ደግሞ አዳዲስ በጣም አቅም ያላቸው መታገዝ ያለባቸው ልጆች አሉ መርዋ። ለእነሱ ምን ትመክሪያቸዋለሽ? እንደ ነባር እንደ መስራች አንጋፋ ከመሆንሽ አንጻር ለእነሱ ምን ትመክሪያለሽ?
እኛ ያን ያህል ተስፋ ኑሮን እንድንቆይ እና እንደዛ በርትተን እንድንሰራ ያደረጉ እነ ተስፋዬ መስራቶቹ፣ እነ ደሴ ሳይቡ የማይረሱ እነሱ በጣም ብዙዎች አሉ የማንረሳቸው። አሁን ደግሞ ያለው እኛስ ያውም በችግር ውስጥ ሆነን፣ አሁን ግን ያሉት ልጆች አቅም አላቸው። ብዙ ነገር ምቹ ነው። እንደ ድሮ ያን ያህል ከባድ አይደለም። ያለምንም ተስፋ መቁረጥ በርትተው እንዲሰሩ ነው የምመክረው። ጥበብ ምንም ዘመን የማይሽረው፣ የሰራሽው ስራ የትም የማይወድቅ የሚቀመጥ ታሪክ አሻራው ነው የሚቀመጥ ስራ ነው። እዛ ላይ በፍቅር የምትሰሪው ስራ ስለሆነ በርትተው እንዲሰሩ ተስፋ መቁረጥ እንዳይታይባቸው እሱን እሱን እመክራለሁ።
ቀጣይ በምን እንጠብቅሽ?
እኔ ቲያትሩ ላይ ፊልምም ሆነ ማስታወቂያም የተለያዩ ነገሮችን ብሰራ ደስ ይለኛል፣ አጋጣሚዎች ከተገኙ። ከዛ ውጭ እድሉን ካገኘውና ከተመቻቸልኝ ሙዚቃ ብሰራ ደስ ይለኛል።
ስለዚህ የሚያግዝሽ ካገኘሽ
እሰራለሁ። ምንም ዝግጁ ነኝ። አንድ ደሴ የሰራው ስራ አለ። በፊት እኛ በጣም አርሶ አደሩ ጋር የምንሰራው በጣም የምንወደው ቻላቸው ፈረጅ ነው እንግዲህ ዜማና ግጥሙና በጣም ወደዋለሁ። እሱ ነበር የሚጫወተው። የሰኔው ገበሬ የሰኔው ገበሬ ትሎጥ መድበሬ የሰኔው ገበሬ አውድማው ፍሬያማ የሰኔው ገበሬ እንዲሆንልህ የሰኔው ገበሬ ጠዋት በማለዳ የሰኔው ገበሬ ተነስ እባክህ የሰኔው ገበሬ የሰኔው ገበሬ ትሎጥ መድበሬ። ይህን በጣም ወደው ነበረ።
አለ አለ አልተነካ እኔ እኮ ብዬሻለሁ አላምነኝ ብለሽ ነው እንጂ አለ።
በዛ ልክ አይሆንም ብዬ ነው።
ያማ ካቆምሽ ቆይተሻል። አሁን ወደ ግል ስራሽ ላይ ነው ትኩረት እያደረግሽ
እንደዛ ስለሆነ ብዬ ነው።
መስራት እፈልጋለሁ እችላለሁ እያለሽ ነው። በእርግጠኝነት ከዚህ ቪዲዮ በኋላ እንደዚህ የኪነ ጥበብ ባለሙያ የሆኑ ሰዎች ሊያግዙሽ የሚችሉ ብሰራ ለጥበብ የከፈልኩት ዋጋ በዚህ ልክ ባይቀር ባይናት አግዟት እንላለን። የጤና መድን የተሰራ ምን ነበረሽ?
ጤና መድን ሙዚቃ ነው የተሰራው። በጤና መድን ያው ለሕዝብ ማንቂያ ተብሎ ሙዚቃ ነው የተሰራው እና ከአዲስ አበባ መጥተው ነው የሰሩት። ታዋቂ ዘፋኝ ነው እሱና ደግሞ አንድ ሴት ነው የሰሩት እና ያው ክሊፑን ሲሰሩ ግን እኛ ጋር መጥተው ነበር የሰሩት እና እሱን በአጋጣሚ አንዱን ትልቁን part እኔ ነበርኩ የሰራሁለት ሞዴሉ ማለት ነው።
እንትን ቪዲዮ ክሊፕ።
ቪዲዮ ክሊፕ እሱ ላይ ያው መጥቶ እኛ ጋር ሰርተውታል። እሱንም ያው ሰርችለታለሁ። ደስተኛ ነኝ። እሱ እስካሁን ድረስ ቲክቶክ ላይ ሁሉ እየቆረጥኩ ለቀዋለሁ። ምናልባት
የሚያማምር ቪዲዮ አለው እና ከዛ በኋላ ነው እንደውም ጤና መድን ላይ እንደሰራሽ ያወቅኩት። በመጨረሻ ጥሩ ጊዜ ነው ያሳለፍን። በጣም ደስ ብሎኛል። በእንደዚህ አይነት መንገድ ስለተቀበልሽ እናመሰግናለን። ስላከበርሽን፣ ጥሬን ማክበረሽ ፈቃደኛ ሆነሽ በብዙ መጉላላቶች መሀል በትዕግስት ስለጠበቅሽኝ አመሰግናለሁ። ስለነበረን ቆይታ በጣም ደስተኛ ነኝ። እናቱ ነጮ መጨረሻ ላይ ማስተላለፍ የምትፈልገው መልእክት፣ ማመስገን የምትፈልጋቸው አካላት ካሉ እድሉ ልስጣት።
በጣም ነው ማመስገን የምፈልጋቸው። እኔ ተስፋ ሳንቆርጥ ለእኔ ብቻ ሳይሆን አጠቃላይ መረዋ ላይ even እስካሁን ላሉ ልጆች ሁሉ ተስፋ የሆኑ እነ ተስፋ ይሸቱ፣ እነ ቻላቸው ፈረጅ፣ እነ ቴዎድሮስ ይደግ የእኔ ባቾች ናቸው። እነ ቴዎድሮስ፣ እነ ነብዩ ዮሐንስ፣ እነ ዘመኑ ታደለ፣ በርካቶች እንዳለው ከእኔ በኋላ የመጣ ልጅ ህፃን ልጅ ነው። በጣም ልበኩሩ ማለት ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ሁልጊዜም እኛ ጥሩ ነገር እንድንሰራ ይፈልጋሉ። አሁንም መተጋገዛችን መቀጠል አለበት። በጣም አከብራችኋለሁ፣ ወዳችኋለሁ። ባላችሁበት ሰላማችሁ ይብዛ ለማለት እፈልጋለሁ። በተረፈ እነ ሜሮን ጌትነት በእውነት የሜጫ ህዝብ በጣም እንዲነቃ፣ ለጥበብ ጥሩ ትኩረት እንዲኖረው እነ ነብዩ ባየህ፣ ጋሻ ባተ ነፍሱን ይማርና ያደረጉት ነገር ቀላል አይደለም። ለእነሱም ክብር ምስጋና ይገባቸዋል እላለሁ። እናንተ ደግሞ ቤቴ ድረስ መጥታችሁ እናቴ የት ጠፋች፣ የት አለች፣ ለምንድን ነው የጠፋች ብላችሁ በዚህ ደረጃ መጥታችሁ እንደዚህ እኔንም በሀሳብም ደረጃ ቢሆን እንዳስብ፣ ቀጣይ ምን ልስራ ብዬ እንዳስብ ስላነቃችሁ በጣም አድርጌ ነው የማመሰግን። ክብር ይስጥልኝ።
ተመልካቾቻችን እየተከታተላችሁ የነበራችሁት ጎፍላ ሚዲያን ነው። ስለነበረን ቆይታ እጅግ በጣም እናመሰግናለን። በሌላ ፕሮግራም እስከምንመጣ ድረስ መልካም።
ጎፍላም ያልተደመጡት ድምፅ፣ ጎፍላም የመረጃ ፍላም። ይህ ጎፍላ ሚዲያ ነው። ከኛ ጋር ስለሆኑ ምስጋናችን ልባዊ ነው። ጎፍላ ሚዲያም